ነው? አልገባኝም።
ምን ነው የኔ ንግስት፣ ባልና ሚስቶች አይደለ እንዴ? ይሄ እኮ የማይቀር ነገር ነው። ብዙም አያስደነግጥም።
አይደል?
አዎ።
ነው ወይስ እንደው ቡና ምናምን አድርጌ ሞቅ ሞቅ አድርጌ አብረን እንጠጣ?
አዎ ገንዬ፣ ጥሩ ሀሳብ ነው። ግን ትኩስ ነገር ባላበዛ ጥሩ ነው።
ምን ነው ሆድሽን አመመሽ እንዴ?
አያይ፣ አረ እንደዛ አይደለም። ለምን እንደዛ አልሽ?
አይ እንደ ሆድሽን እየነካካሽ ትኩስ ነገር ባላበዛ ይሻላል ስትይኝ ነዋ። ነው ወይስ ጠዋት ያፌት ያለውን ነገር እያሰብሽ ነው?
ያፌት ደግሞ ምን አለ?
ያው ስለ ልጅ ያወራውን ነው።
አይ ገንዬ፣ እኔ ምንም አላሰብኩም። እንዲሁ አጋጣሚ ነው። ባይሆን
ሰላም ሰላም፣ እንዴት ናችሁልኝ? ውድ የሰብለይቱ ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ይብዛልኝ። የፈራነው ነገር ደርሶ ነበር። እንግዲህ አቶ ያፌት ለኤፍራታ ቀስ በቀስ እያስታወሳት ነው ማለት ይቻላል። ኤፍራታ ግን እየነቃች አይደለም። ምን ነክቷት ነው? እሷ ግን እንዴት ትረሳለች ስራዋን? ዶክተሩ ለምን ሞተ ብላ እንዴት መጠራጠር ተወች? እኔ እኮ ግራ ገባችኝ እንዴ። እሱ ቀስ እያደረገ ነገሮችን ሁሉ ጎንተል እያደረገ እያስታወሳት፣ እሷ ግን ልትነቃ አልቻለችም። Anyway ግን እሱ ራሱ የያዘውን ሚስጥር እንኳን መቋጠር ስላልቻለ በወጣ በገባ ቁጥር አንዳንድ ቃላትን ጣል እያደረገ እያለፈ ይገኛል። ምን ማድረግ ይቻላል እንግዲህ ያፌት ልጅ መውለድ አይችልም፣ ልጅ መውለድ አይችልም እና ይሄ ነገር እሱ እንግዲህ በባለፈው ጊዜ መድኃኒት ሰጥቶ ሊገልባት ነበር እንደለመደው ማለት ነው። በነገራችን ላይ ያፌት በጣም ግፈኛ ሰው ነው። ቤዛ ከእሱ አይደለም ያረገዘችው፣ በተኛችበት ሌላ ወንድ አብሯት ሊተኛ አድርጓል። ተመልከቱ፣ አስክሯት ምናምን ብቻ በሆነ በፎቶ ካስፈራራት በኋላ ከሌላ ወንድ ጋር እንድተኛ አድርጓታል። እና ልጁ የእሱ አስመስሎ ማለት ነው። እና ልጅ መውለድ የማይችል ሰው ነው። እና ኤፍራታ ደግሞ ይህን ነገር ታውቀዋለች፣ ይህን ነገሩን ታውቃለች። እና ለሰው እንዳታወራበት በጣም ነው የሚፈራው፣ በጣም ነው የሚጠነቀቀው ይህን ነገር። እና ግን በግልጽ እንግዲህ ከገኒ ፊት ልጅ መውለድ እንደማይችል እያሽሟጠጠችበት ነበረ። እሱ ግን ሀሳቡን ቶሎ ብሎ ይቀይረዋል ማለት ነው። እንግዲህ ከወደፊቱ ልጃችን ጋራ ረጅም ዓመት እንኖራለን ነው የሚለው እሱና እሷ ግን በጣም ብዙ የምኖረው ያልኖርኩት ህይወት አለኝ፣ ከምወዳቸው ሰዎች ጋር የምኖረው ትልቅ ህልምና ህይወት አለኝ ስትለው ትክክል ነሽ ከወደፊት ልጃችን ጋር ብሎ እንግዲህ ነቆር ሲያደርጋት እናያለን ማለት ነው። እሷ ደግሞ ወዲያው ነበር የደነገጠችው። ምን ያለበት ምን አይችልም ነው የሚባለው፣ ፈስ ያለበት ዝላይ አይችልም ይባላል ከናባባሉ። እና ያው እሱ በግልጽ ባይነግራትም ግን ክው ነበር ያለችው። ክው እኔ እኮ ለምንድን እንደማጠረጥር አላቅላትም። ምክንያቱም እንግዲህ ዶክተሩ ተገደለ ምክንያቱ ምንድን ነው ብላ ማወቅ አለባት። ዶክተሩ ለምን እንደሞተ ወይ በዲኤንኤ ምክንያት ነው ወይም ደግሞ የእሷን እርግዝና በሆነ ነገር አውቋል ብላ መጠርጠር ነበረባት። እስቲ ለአሁን ድረስ ለምን ያፌት ዶክተሩ እንደገደለው እንኳ የገባት አይመስለኝም። እሷ ግን በደስታ ስለ ወደፊቱ እያሰበች በደስታ እየፈነጠዘች ነው። በነገራችን ላይ በጣም ልበ ሙሉና ጠንካራ የሆነችው ከመቼ ጀምሮ መሰላችሁ? ተጋጭታ እቤት ከመጣች ቀን ጀምሮ ናታን የላከላት ደብዳቤ ነበረ። ከዛ በኋላ ያለችው ኤፍራታ አናቃትም። ሌላ በቃ እኛ ያሳደግናት ኤፍራታ አይደለችም። ሌላ አይነት ያቺ የምትሰበረው ኤፍራታ ለሁሉ የዋህ ልብ ያላት አይደለችም። በጣም ነብር የሆነች አንበሳ የሆነች ጎበዝ፣ ምንም ነገር እንዳመጣጡ የምትጋፈጥ ማለት ነውና እንግዲህ እንደዚህ እንድትሆን ያደረጋት ምን እንደው ታውቃላችሁ? ያፌት የላከላት ደብዳቤ ነው። ያ ደብዳቤ እንግዲህ ጠንካራ እንድትሆንና ስለ ወደፊቱ እንድታስብ እሱ ልብ ውስጥ ትልቅ ቦታ እንዳላት ነግሯታል። መቼም ቢሆን እሷን መተው እንደማይችል እንደሚወዳት ስለነገራት አሁን ላይ በጣም strong ሴት፣ ጠንካራ ሴት ሆናለች እና በጣም ደስ የሚል ነው። ግን ያፌት ጉድሽን ያውቃል። ብትጠረጥሪ ጥሩ ነው። ቢያንስ ለገኒ እንኳ ብትነግራት ጥሩ ነበረ። እንግዲህ ትኩስ ነገር አላብዛ እያለች ስትል ገኒ ደግሞ አመመሽ እንዴ ያፌት ያለው ነገር ልክ ነው እንዴ እያለች ስትጠይቃት ምንም ነገር እያለች ቢያንስ ባዶ ሰው በሌለበት ሰዓት እንኳ ያን ተጠቅማ ልትነግራት አልፈለገችም። እና ይህን አለመንገሯ ልክ ነው ብዬ አልልም። ነገ የሆነ ነገር ቢያንስ ገኒ ብዙ ነገር ልትከላከልላት ትችል ነበረ። ብትነግራት ምን ችግር አለው? ያፌት እንኳ ያውቃል፣ እሷ ባይገባትም ማለት ነውና ብቻ እንግዲህ ፈጣሪ ጠብቃት። እሱ ግን የሆነ ነገር እያሰበላት ነው። እኔ በጣም ያፌትን አላምነውም። የሆነ ነገር እያሰበላት ነው። በተጠነቀቂ ጥሩ ነው፣ በተለይ ለልጅሽ ማለት ነው። ብትጠራጠሪ ብዬ አስባለሁ።
ያፌት የተንኮል አባት ነው። የቤዛን ልጅ ባንድ ነው የገደለባት መርዝ ጨምሮ ውሃ ውስጥና ብትጠነቀቂ ጥሩ ነው። ይህን ነገርም እሷ ስለማታውቅ ነው እሱ እንደገደለባት እና ይህን ነገር ወይ ቤዛ ብትነግራት ጥሩ ነበረ። ሌላው ደግሞ አቤል እንግዲህ በጣም ብዙ ገንዘብ ጠይቋት ነበረ ጽዮንን ለማስፈታት ማለት ነው። እና እንግዲህ ኤፍራታ ደግሞ ነቄ ናት። ያፌት አስገድዶ በግድ እንዲፈታ ሄዶ ቃሉ እንዲሰጥ ካደረገው በኋላ ግን እስቲል አሁን ድረስ ምንም ነገር አታውቅም ብሎ ብሩን ክፈይኝ እንጂ እያላት ነበርና በጣም የገንዘብ ችግር የገንዘብ ነገር በጣም ከባድ ነውና ከዛ ሁሉ ነገር እኔ ምን እንዳሳዘነኝ ታውቃላችሁ? ቤዛ በጣም እያሳዘነች ነው። ቤዛ እንደዚህ እንባዋ እንዲፈስና እንድታለቅስ የሚያደርጓት እሷ ለእነሱ ስለተጨነቀችላቸው ነውና ቤዛ በጣም ነው ያሳዘነችኝ። ግን ናታን በትላንትናው ዕለት ተፈቶ ሲመጣ ቤዛ ሄዳ አቅፈው ነበረ። እሱ ግን ተኮሳትሮባት እህቴ የታለች ነበር ያላት ማለት ነው። ቤቱን ለቆ ለመሄድ ይመስላል አመጣጡ። ግን የሚያናድደው ነገር ቤዛ ምንም አይነት ጥፋት የለባትም በዚህ ነገር ውስጥ። ይህን ቤተሰብ ለማስተካከል በፊት ያጠፋቸውን ጥፋት ለማስተካከል ደፋ ቀና እያለች ያለች ልጅ ናትና ግን በጣም በሚያሳዝን ሁኔታ ጺም እየተረዳች አይደለም፣ ናታንም እየተረዳት አይደለም እና በጣም ነው የከፋት። በነገራችን ላይ ጺ ልታቅፋ ስትል ገፈተረቻት እና በጣም ነው ልቧን የሰበረችው። እሱ ብቻ አይደለም እንግዲህ ይቺ ጦልጧላ የሆነች ሉሊት ማለት ነው ተቃቅፈው እያሉ እንግዲህ ሉሊት በተንኮል የተሞላች ሰው ናት እንደምታውቁት። አልጋዋ ውስጥ ሙቀቷ ውስጥ ካደረች በኋላ ጠዋት ወርዳ ከታች ብርድ ሲመታት እንዳደረች ምናምን እንደተቸገረች አስመስላ ቤዛ ልብ ውስጥ እንግዲህ ገብታ ተጎዘጎዘች ማለት ነው። ቤዛ ደግሞ እየተንከባከበቻት እያለ ልክ ጺን ስታያት እህቴ እያለች አቅፋ ሌላ ሌላ ነገር ታወራለች ማለት ነው። ጺ እንድትናደድና እንግዲህ እሱ ነገር ደግሞ ለጺ በጣም አበሳጭቷት ቤቱን ትታ ወጥታለች እና እሱ ነገር በጣም ነው የሚያናድደኝ። ቤዛ በጣም ተከፍታለች እና እንደዛ ባያደርጉ እሷ የድሮ ጥፋቷን ለማስተካከልና ዛሬ ጥሩ ሰው ለመሆን እየጣረች ነው። በነገራችን ላይ እዛ ቤት በጣም ምን እንደሚያናድደኝ ልንገራችሁ። ቤዛ በጣም ጥሩ ልጅ ናት፣ ብዙ ነገር መርዳት ትችላለች። ግን ጺም ሆኑ ኤፍራታ ነገሮችን ከእሷ ይደብቃሉ። እሷ የእነሱን ነገር ለማስተካከል ብላ ለምሳሌ ለማን ነበር ስሟ እቺ አቃጣሪዋ ማለት ነው ወይ ስሟ ራሱ ደግሞ እንዴት ሉሊት፣ የሉሊት ስም ደግሞ ይጠፋል። አሁን ቤዛ ለሉሊት የሆነ ነገር ትነግራለች። ገባችሁ? እዛ ለሚደረገው ነገር የሆነ ወሬ ብላ ታወራለች። እንዳታወራ እሷ እንድትከታተላት ቢያንስ ቢያካፍሏት ሀሳባቸውን ጥሩ ነው። ሁሉን ነገር ደብቀው ለምሳሌ ያፌት አባቷ እንደገደለ ደብቀዋታል። ይህን ነገር ስታቅ ቤዛ ምን ሊፈጠር ይችላል? ያፌትን ትገድለው ይሆን እሷ ራሷ? I don't know ምን ሊፈጠር እንደሚችል ማለት ነው። ሌላ ደግሞ ምንድን ነው ፄ ደግሞ የአባቷ ሞት አታውቅም። እንደዚህ አይነት ድብቅብቅ ያለ ህይወት ማለት ነውና መጨረሻው ጥሩ አይሆንም። ቤዛን ግን ቢረዷት በጣም ነው የሚያናድዱት። በተለይ ፂ እንዴት እንደዚህ እንደሆነች አላቅም። በጣም አስተዋይ እየሆነች ነበረ። አሁን ግን እሷ ልትረዳት አልቻለችም። እና ሰዎችን በጣም በዚህ መጠን መግፋት የለብንም ባይ ነኝ ማለት ነው። ባይተዋርነት እንዲሰማት እያደረጉ ነው። የሉሊት ባህሪ ግን የታወቀ ነው። ገንዘብ ካገኘች እሷ በክፋት የተሞላች ስለሆነች ማለት ነው። ግን ናታን ደግሞ ከስር ተፈቷል። ከስር ያስፈታችው እንግዲህ ያው በገንዘብ ነው። ገብቷችኋል አይደለ? ያቺ የሚሰራላት ሴት ናት ማለት ነው። እሷም ያው በወንጀለኛ ናት፣ በወንጀል እየተፈለገች ነው እኮ ናታን የእሷንም እኮ አሳልፎ እየሰጠ ነው በጎን ማለት ነውና ያው እሱ የእሷንም ስራ እያጋለጠ ነው፣ የያፌትንም ስራ ብቻ አይደለም። እና እሷ እንግዲህ አስፈትተዋለች። ማስፈታቷ መልካም ነው፣ ግን የሚያስጠላው ነገር ሲመለስ መጥፎ ነገር ነው ይዞ የመጣው። እሱም ደግሞ ቤዛ ሊያስከፋት ነው ማለት ነው። እና ቤዛ ያን ቤት ለማስተካከል በጣም ደፋ ቀና እያለች ነው እና ለምን እንደማይረዷት አላውቅም። እንግዲህ በትንሽ በትልቁ እሷ ላይ ሲነሱ ነው የማየው። እና ያፌት ግን ማን ነው ናታን መረጋጋት አለብህ ማለት ነው። ይቺ ልጅ እንደዚህ በጣም አዝና ራሷን የሆነ ነገር ብታደርግ ይቆጫቸዋል ብዬ አስባለሁ። ጺና እንግዲህ ፍቅረኛዋ ደግሞ ደስ የሚል ጊዜ እያሳለፉ ይገኛሉ ማለት ነው። እነ ማለት ኤፍራታ እናት የገን ቤት ሂዳ ማለት ነው። ያው ፍቅር ካለ ምንድን ነው የሚባለው? ፍቅር ካለ መቃብር ይሞቃል የሚባለው ነገር እንደዚህ ነውና ሰው ከተዋደደ ሀብታም ሆነ ድሃ ምንድን ነው አጎዛ ነጠፉ፣ ማዳበሪያ ነጠፉ፣ ፍራሽ ነጠፉ ለውጥ የለውም ፍቅር ካለ ማለት ነውና እንግዲህ ግን ቤዝን ግን በዚህ መጠን ሊገፏት አይገባም፣ ሊያስተውሉ ይገባል ባይ ነኝ የኔ ቤተሰቦች። ሌላው ደግሞ ኤፍራታ መጠንቀቅ አለባት። አሁን ላይ ያፌት በጣም ገንጭሩ ነው። በጣም በሚያስጠላ ሁኔታ ሁሉ ነገር በክፋት ነው እያደረገ ያለው እና ነቃ ማለት አለባት ብዬ አስባለሁኝ። ምክንያቱም በተለይ ልጇን እንዳይጎዳባት ነው የምፈራው። በቃ ልጇን ማለት ነው። እሷም ነገሩን ድብቅ አድርገዋለች። ለሌላ ሰው እንኳን መናገር እንትን የላትም።
ነገ የሆነ ነገር ቢያረጋት ከምትንሰፈሰፍ ቢያንስ ለቤት እንኳ ብታሳውቅ መልካም ነው ላለ የኔ ተወዳጆች። እንግዲህ ሐረግ ድራማ ትንሽ ጠንከር እያለ መጥቷል። እንግዲህ ያፌት ወደ መያዙ ሊደርስ ነው መሰለኝ። በቀጣይ እንግዲህ በሌሎች እስከምንገናኝ ድረስ ስለነበረን ቆይታ አመሰግናለሁኝ። መልካም ጊዜ። ለቤቴ አዲስ ከሆናችሁ ደግሞ subscribe አድርጉ። አዳዲስ ነገሮችን ይዤ እመጣለሁ። ወዳችኋለሁ። መልካም ጊዜ። Bye bye።